السلام عليكم ورحمة الله وبركاته። الحمد لله وحده والصلاة والسلام على من لا نبي بعده أما بعد። ይህ ከረመዳንና ከጾም ጋር የተያዙ ጥያቄዎችን የምንመልስበት ፕሮግራማችን ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው አባቴ ለዓመታት ታሞ ወደ አኺራ ሄዷል። ለ3 ዓመት ያክል ረመዳንን አልጾምም። ለእያንዳንዱ ቀን ምስኪን አላበላም። ምስኪን የሚያበላው ገንዘብ የለውም ነበረ። እኔ አሁን ለሱ ማውጣት እችላለሁን የሚል ነው። ጥያቄው ላይ እንደተጠቀሰው ምንም ገንዘብ ካልነበረውና አቅም ከሌለው እሱ ላይ አይወጅብበትም። መጨረሻ ላይ ትቶት የሞተ ንብረት ካለ ወራሾቹ ትቶት ከሄደው ንብረት ሊያበሉለት ይገባል። እሱ ምንም ንብረት ትቶ ካልሄደ ልጆቹ ከራሳቸው መውጣት ይወጅብባቸዋል አይወጅብባቸውም በዑለሞች መሃል ኺላፍ ያለበት ጉዳይ ሲሆን ልጆቹ አቅም ካላቸው ቢያወጡለት የተሻለ ነው። በመሆኑም እኔ አሁን ለሱ ማውጣት እችላለሁን ለሚለው ጥያቄ አዎን ማውጣት ይቻላል፣ አጅርም ጭምራለው። ወላጅንም ከመንከባከብና ከማስደሰት ይቆጠራል። ለስኳር በሽታ መርፌ መወጋት ጾምን ያበላሻልን የሚል ነው። ምግብን የማይተኩ መርፌዎች ማናቸውም ጾምን አያበላሹም። ሆኖም ለስኳር ህመም የሚወሰደውን ሌሎችንም መርፌዎች ወደ ማታ ማዘግየት ከተቻለ ጥሩ። በቀኑ ክፍለ ጊዜ መውሰዱ የግድ ከሆነ መውሰድ ይቻላል፣ ጾምን አያፈርስም። ሌላኛው ጥያቄ ጾመኛ ሆኜ ምግብ እየሰራሁ መቅመስ ጾሜን ያፈርሳልን የሚል ነው። መቅመሱ አስፈላጊ ሆኖ የግድ ሆኖ ከተገኘ ምንም ችግር የለውም፣ መቅመስ ይቻላል። ወላክን የቀመሱትን መልሶ መትፋት ተገቢ ነው። ሆን ብለው የዋጡት እንደሆነ ጾም ይበላሻል። የቀመሱት መልሶ ለመትፋት ከመሆኑ ጋር ረስተው ወይም ሳያውቁ ቢውጡት ጾም አይበላሽም። ሌላኛው ጥያቄ ለ7 ወራት ሐይድ ዘግቶኝ ነበረ። በ7 ወሩ ረመዳን ሊገባ 2 ቀን ሲቀረው መጣ። የሚፈሰውም የበሽታ ደም ነው። ለ9 ቀናት ያለማቋረጥ ይፈስ ነበር። የበሽታ ደም መሆኑን ስላወቅኩ 9 ቀኖችን ጾሜያለሁ። ለ9 ቀን የበሽታው ደም ከፈሰሰ በኋላ ትክክለኛው የሐይድ ደም መጣ። ያለፈውን 9 ቀኖች ቀዳ ማውጣት አለብኝ እኔ ምን? ለ9 ቀናት የወረደው ደም የወር አበባ ደም አለመሆኑን እርግጠኛ ከሆንሽና የበሽታ ደም ከሆነ ጾሙ ትክክል ነው። ጾምና ሶላት የሚከለክለው የወር አበባ ደም ነው፣ እንደዚሁ የወሊድ ደም ነው። ከዚህ ውጭ ያሉ ደሞች ሶላትንም ይሁን ጾምን አይከለክሉምና ለ9 ቀን ድረስ የወረደው የበሽታ ደም ከሆነ የወር አበባው የመጣው ከ9ኛው ቀን በኋላ ከሆነ ከዛ በፊት የተጾሙ ጾሞችን ቀዳ ማውጣት ግዴታ አይሆንም። ሌላኛው ጥያቄ እኔ የምኖረው በይሩት ነው። የምሰራው ካፊሮች ጋር ነው። አዛን አልሰማም። መግሪብ አዛን ማለቱን ጓደኛ የነበረች የምትነግረኝ። አንድ ቀን ስትጠፋብኝ አዛን ያለ መስሎኝ አፈጠርኩ። ከ2 ደቂቃ በኋላ አዛን አለ፣ ቀዳ ማውጣት አለብኝ ነው የሚል። ፀሐይ ሳትጠልቅ የጠለቀች መስሎት የበላ ሰው ቀዳ ማውጣት ይወጅብበታል። ጎህ ቀዶ ሳለ ያልቀደደ ያልነጋ መስሎት የበላ ሰው ምንም የለበትም። ምክንያቱም ቀን ላይ ከሆነ ያለነው በመሰረቱ ፀሐይ አለች ማለት ነው። መግባት አለመግባቱ አጠራጣሪ ነው። መግባቷን እርግጠኛ ሳንሆን መብላት አንችልም። የበላን እንደሆነ ከበላን በኋላ ፀሐይ አለመጥለቋን ካረጋገጠን ይህን ቀን ቀዳ ማውጣት ይጠበቅብናል። ማታ ላይ ጎህ ያልቀደደ መስሎ ስሑር የበላ ሰው ግን ከበላ በኋላ ጎህ መቅደዱን ቢያቅ ምንም ችግር የለውም። በመሰረቱ ያለነው ሌሊት ላይ ነው። መንጋት አለመንጋቱን የተጠራጠርነው ሌሊት ላይ ለመሆናችን እርግጠኛ የሆንበትን ነገር ከጥንቃቄ ጋር ካደረገን ኋላ ላይ ትክክል አለመሆናችን እንኳ ብናቅ በአስሉ ነው የሚኬደው። ከነጋ በኋላ ያልነጋ መስሎት የበላ ሰው ምንም የለበትም። ፀሐይ ሳትጠልቅ የጠለቀች መስሎት የበላ ሰው ከበላ በኋላ ካወቀ ያን ቀን ቀዳ ማውጣት ይኖርበታል። እንዲህ አይነት አጋጣሚዎች ላይ የሶላት ወቅት መግባቱን የሚያሳውቁ ሰዓቶችን ጭኖ መጠቀም ይቻላል። ምንም አማራጭ እንኳ ከጠፋ ሀገሩ ላይ ከተማው ላይ የሚኖሩ ሰዎችን የሶላት ወቅት ፀሐይ መጥለቋን አዛን መባሉን ደውሎ መጠየቅ ይጠበቅብናል። ይህን ሁሉ የምንለው ፀሐይ መጥለቅ አለመጥለቋን ወደ ፀሐይ መጥለቂያ አካባቢ ወደ ምዕራብ በማየት መጥለቋን ማረጋገጥ የምንችልበት ሁኔታ ከሌለን። ሌላኛው ጥያቄ እኔ ጋር አብሬያት የምሰራ ልጅ ነበረች። በተደጋጋሚ እንጣላለን። እናም አሁን እንደተኮራረፈን ነው ያለነው። አውፍ ሳንባባል ረመዳን በመጾሜ ጾሜ ይበላሻልን የሚል።
አመቱን ሙሉ ተኮራርፎ ቆይቶ ረመዳን ሲመጣ አፍ እንባባል ማለት ከደጋግ ቀደምቶች ማይታወቅ ነገር ነው። የተቀያየሙት በበቂ ሸሪዓ በሚያጸድቀው ምክንያት ከሆነ ግለሰቡ ይጠቀማል እስከተባለ ድረስ፣ ስህተቱን ያርማል ብለን ተስፋ እስካደረገን ድረስ ረመዳንም ይሁን ከረመዳን ውጭ ልናኮርፈው እንችላለን። ለዲን ብሎ ለአላህ ብሎ ማኩረፍ ይቻላል። የዒባዳም አይነት ነው። አላህ የማይወደውን ስራ የሚሰራ ሰው፣ ዲን ላይ ተደጋጋሚ ጥፋቶችን የሚያጠፋን ሰው ማኩረፍ እንችላለን። ከመከርነው እምቢ ካለ ማኩረፉ እንዲመለስ ያደርገዋል፣ ይጠቅመዋል ከተባለ ልናኮርፍ እንችላለን። በዚህ መልኩ ማኩረፉ ለነፍስያችን ብለን ሳይሆን ለአላህ ብለን እስካደረግነው ድረስ ዒባዳ ነው። ረመዳንም ላይ ቢሆን ይቀጥላል ማለት ነው። የተቀያየሙት በአዱንያ ጉዳይ ከሆነ ከ3 ቀን በላይ ማኩረፍ አይቻልም። ረመዳን ሊገባ 3 ቀን ብቻ ሲቀረው ከሆነ የተጣሉት የተኮራረፉት ረመዳን ሲመጣ አፉታ ቢጠያየቁ ችግር የለውም። ነገር ግን አመቱን ሙሉ እንደተቀያየሙ ቆይተው አፍ በለኝ እያሉ በ message ሰውን ማጨናነቅ፣ በምንም መልኩ ያልተቀያየሙ ሰዎች ጭምር ረመዳን ሲመጣ አፍ እንባባል እያሉ መደወል፣ መሴጆችና መልእክቶችን መላክ ከደጋግ ቀደምቶች የተለመደ ጉዳይ አይደለም። መቆራረጥና መኮራረፍ ሁሌም ሊያሳስበን ይገባል። አፍ ልንባባል ይገባል። ከረመዳን ጋር ብቻ ልናያይዘው አይገባም። ሆኖም በተደጋጋሚ የሚጣሉና አፍ ቢባባሉም ተመልሰው የሚጣሉ ሰዎች ተራርቆ መቆየቱ ይሻላል ከተባለ ተራርቀው ቢቀሩና በዛው ቢጾሙ ምንም ማለት አይደል። አንዳንዴ አንደኛው ወገን ለመታረቅ ፈልጎ አፉታ እየጠየቀ ሌላኛው እሺ የማይልበት ሁኔታ ይኖራል። የጠየቀው ሰው ኃላፊነቱና ግዴታውን ተወጥቷል። ጥፋተኛ የሚሆነው አያለውና ወደ ኋላ የቀረው ሰው ነው። ሌላኛው ጥያቄ ጀማዓ የማይሰገድበት መስጂድ ኢዕቲካፍ ማድረግ ይቻላል የሚል፣ ለወንድ ከሆነ አይቻልም። ወንዶች ጀማዓ ያለበት መስጂድ ላይ ኢዕቲካፍ መቀመጥ አለባቸው። ለሴት ከሆነ መስጂድ እስከሆነ ድረስ ጀማዓን ባይሰገድበት ኢዕቲካፍ መቀመጥ ይቻላል። ሌላኛው ጥያቄ ሰለፎች በቀን 60 ጊዜ ያከትሙ ነበር ብለውናል። እኔ ገና የቁርአን ተማሪ ነኝ። ሙራጃዓ ማድረግ ስላለብኝ በተደጋጋሚ ላላከትም እችላለሁ። ሙራጃዓው አይታሰብልኝም የሚል ጥያቄ ነው። ሰለፎች በቀን 60 ጊዜ ያኸትሙ ነበር አይደለም የተባለ። ከደጋግ ቀደምቶች በረመዳን ውስጥ 60 ጊዜ የሚያኸትሙ ነበሩን የተባለ። አማ በቀን 60 ጊዜ ቁርአን ማክተም የማይታሰብ ነገር ነው። በወሩም ቢሆን 60 ጊዜ ማክተም ደጋግ ቀደምቶች ሙሉ በሙሉ ሁሉም ያደርጉት የነበረ ተግባር አይደለም። ከደጋግ ቀደምቶች መሃል በወሩ 60 ጊዜ የሚያኸትሙ ነዓም ነበሩ። ሌሎቹ የገረላቸውን ያክል ደጋግሞ የሚያኸትሙ ነበሩ። ነቢዩ ዓለይሂ ሰላቱ ወሰላም ከ3 ቀን ባነሰ ጊዜ ቁርአንን ያኸተመ ሰው ቁርአንን ሊረዳው አይችልም ብለዋልና ከ3 ቀን ባነሰ ጊዜ ቁርአን ማኽተም አይቻልም። ረመዳን እንኳ ቢሆን ቢበዛ በቀን 10 ጁዝ እየተቀራ ቁርአንን በ3 ቀን ነው ማኽተም ያለብን ያሉ ዑለሞችም አሉ። ሌሎች የተከበሩ ወቅቶች ላይ ከሆነ እንደ ረመዳን፣ የተከበሩ ቦታዎች ላይ ከሆነ እንደ መካና መዲና ቁርአንን ከ3 ቀን ባነሰ ጊዜ ደጋግመው ቢያኸትሙ ችግር የለውም ብለዋል። ረመዳን ላይ ቁርአን ውስጥ ያሉ ፊደላትን ፈጠን ያሉ ቀርተው ቁርአን ውስጥ ባሉ ፊደላት ልክ አጅር ማግኘቱ ይሻላልና ረመዳን ላይ ከሆነ ከ3 ቀን ባነሰ ጊዜ ደጋግመን ብናኸትም ምንም ችግር የለውም ያሉና ይሄን የመረጡ ዑለሞች አሉ። ቁርአንን ፈጥኖ መቅራት የማይችል ሰው አሊያ ደግሞ ሁሉን ያላኸተመ ሰው የቻለውን ያክል ደጋግሞ ቢቀራና ሙራጃ ቢያደርግ በዛው ልክ ኢንሻአላህ ተዓላ አጅሩን ያገኛል። ዋናው ብዙ መቅራት ሳይሆን በቀራነው መጠቀምና በምንቀራው ነገር ራሳችንን መገሰጻችን ቀልባችንን ማስተካከላችን ነው። ሌላው ከዚህ ተቀራራቢ የሆነው ጥያቄ በረመዳን ቀን ላይ ቁርአን መቅራትና ማታ ላይ መቅራት አጅሩ እኩል ነው የሚል፣ ማታ ላይ መቅራቱ የተሻለ ነው እንላለን። ቀልብ ስለሚሰበሰብ ለኢኽላስም ስለሚረዳ። ማንኛውም ወቅት ላይ መቅራት ራሱን የቻለ አጅር አለው። ቀን ላይ ቅሩ ማታ ላይ አትቅሩ የሚል ነገር የለም። ማታ ግን መቅራቱ ለቻለ ሰው የተሻለ ነው፣ በላጭ ነው። ሌላኛው ሶላት በምሰግድበት ጊዜ የሐፈዝኩትን እየቀራሁ ሲጠፋብኝ እሱን ትቼ ሌላ ሱራ ብቀራ እንዴት ይታያል? ምንም ችግር የለውም፣ ይቻላል። የሚቀሩትን ካጡ ዝም ብሎ ሩኩዕ መውረድም ይቻላል። የጀመሩት ሱራ ከተምታታና መቀጠል ካልቻሉ ሌላ ሱራ ቀርቶ ወደ ሩኩዕ መውረድም ይቻላል። ሌላው ለሶላት በምንነይትበት ጊዜ ነወይቱ ሶሊ ሶላተን ማለት እንዴት ይታያል? ይህ ቢድዓ ነው። ነቢዩም ይሁን ሶሐቦቻቸውም ይሁን ደጋግ ቀደምቶች የማያውቁት ተግባር ነው። ኢማሙ ነወዊ ረሕመቱላሂ ዐለይህ النية محلها القلب بالاتفاق ብላ፣ ሌሎችም ዑለሞች ይህን ጠቅሰዋል። የንያ ቦታው ልብ ነው፣ ይህም ላይ ዑለሞች ይስማማሉ ብለዋል። ከዛ በኋላ ነው በልብ የነየቱትን በምላስ መግለጽ ሱና ነው አይደለም የሚል ኺላፍ ኋላ ላይ የመጡ ዑለሞች ዘንድ የተነሳው እንጂ ነቢዩም ይሁን ሶሐቦች ሶላት ሲሰግዱ نويت أصلي፣ ጾም ሲጾሙ نويت أن أصوم ብለው የሚናገሩት ነገር አልነበረም። እናታችን አይሻ ረዲየላሁ ዐንሃ ነቢዩ ሶላትን አላሁ አክበር በማለት ይጀምሩ ነበረ፣ አሰላሙ ዐለይኩም በማለትም ያጠናቅቁ ነበር ብላለች። نويت أصلي نويت أصوم ተብሎ ለአላህ አይነገረው። ምንሰግደው ለአላህ ምንጾመው ለአላህ እስከሆነ ድረስ በልባችን ያቀድነው በቂ ነው። ወደ ቂብላ ዞረን መቆማችን ንያ ነው። ውዱእ ማድረጋችን ንያ ነው። ሴት ልጅ ሒጃቧን ለሶላት የሚሆናትን ልብስ ፈልጋ መልበሷና ስራ ትታ ወደ ቂብላ መቆሟ ንያ ነው። ንያ ማለት አንድን ነገር ለማድረግ መወሰንና መቁረጥ ማለት ነው። ይህ የልብ ተግባር እንጂ የምላስ ተግባር አይደለም። ነወይቱ ኡሰሊ ነወይቱ አሱም ማለት ሱና አይደለም፣ ከነቢ አልተገኘም። ነቢዩ ያላደረጉት ሲደረግ አይተው ዝም ያላሉ አድርጉት ብለው ያላዘዙ ነገር በሙሉ ቢድዓ ነው። ሌላው ሶላት በምሰግድበት ቦታ ከቂብላ ፊት ለፊት ሁሉም ቤቱ መስታወት ነው። እዚህ ቦታ ላይ ሶላት መስገድ እንዴት ይታያል? እየሰገዱ ሳለ የሚወሰውስ ከሆነ እንዲህ አይነት ቦታ ላይ መስገዱ ይጠላል እንላለን። የማይወሰውስ ከሆነ ቢሰገድ ምንም ችግር የለውም። ራስን ያዩ የሚወሰወሱ ከሆነ አሊያ ደግሞ ከውጭ የሚተላለፍ ሰውና ውጭ ያለው ነገር የሚረብሽ ከሆነ ሌላ ቦታ መስገዱ ይመረጣል። እንዲህ አይነት ችግር ከሌለ ወይም ሌላ ቦታ መስገድ የማይችሉ ከሆነ ቢሰገድ ምንም ችግር የለም። ሌላው ከፈጅር ሶላት በኋላ ፀሐይ እስክትወጣ ድረስ ተቀምጬ ሁለት ረክዓ ሰግጄ እነሳለሁ፣ ይህ ድርጊቴ ስህተት ነውን የሚል። ነቢዩ ዓለይሂ ሰላቱ ወሰላም ፈጅርን በጀማዓ ሰግዶ ፀሐይ እስክትወጣ ቁጭ ብሎ ጌታውን ያስታወሰ ሙሉ ሐጅና ዑምራ እንዳደረገ ይቆጠርለታል ብለዋል። ሐዲሱ ሰሒህ ነው ደዒፍ በዑለሞች መሃል ኺላፍ ያለበት ሲሆን ሰሒህ ነው ያሉ ዑለሞች አሉ። ይህን ሐዲስ መሰረት በማድረግ መስጅድ በጀማዓ ሰግዶ ፀሐይ እስክትወጣ ቁጭ ብሎ ፀሐይ ከወጣች በኋላ እስከ 15 ከ20 ደቂቃ በኋላ ረክዓቴን መስገድ ዒባዳ ነው፣ የሐጅና የዑምራን አጅር ያስገኛል ብለዋል ነቢ ዓለይሂ ሰላቱ ወሰላም። ሐዲሱ ሰሒህ ነው ተብሎ ቢደረግበት እንኳ ይሄን ያደረገ ሰው የሐጅና ዑምራን አጅር ስለሚያገኝ የሐጅና የዑምራ ግዴታነት ይቀርለታል ማለት አይደለም። ተመሳሳይ የሆነ አጅር አላህ በረሕመቱ ይሰጠዋል ማለት ነው እንጂ 60 ዓመት ኖሮ 60ውንም ዓመት ፈጅር ሰግዶ ቁጭ ብሎ በየቀኑ ይህን ተግባራዊ ቢያደርግ የሐጁ ግዴታነት አይቀርለትም። ሴቶችን በተመለከተ የሚሰግዱት ቤት ነው፣ ጀማዓም ላይኖር ይችላል። ሴት በተለምዶ የምትሰግድበት ቦታዋ ላይ ፈርዷን ከሰገደች በኋላ ቁጭ ብላ ዝክር ያደረገች ቆይታ መጨረሻ ላይ ፀሐይ ከወጣች ከ20 ደቂቃ በኋላ ሶላተ ዱሓ ኢሽራቅ ብትሰግድ ኢንሻአላህ ተዓላ አጅሩን ታገኛለች ብለን ተስፋ እናደርጋለን ያሉ ዑለሞች አሉ። ይሄ እንኳ አጅር ባይገኝ በዛ ሰዓት ላይ አላህን ማስታወስ ትልቅ የሆነ አጅር አለው። هذا والله تعالى أعلم። ለዛሬ በእነዚህ እናበቃለን። የተቀሩ ጥያቄዎችን በሌላ ፕሮግራም እንመልሳለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።